አናንያ፣ አዛርያ፣ ሚሳኤል እንዲያውም በቀድሞ አጠራር ሰለስቱ ደቂቅ ወይም ሶስቱ ሕፃናት እንላቸዋለን እንጂ እነሱ በእድሜም በጸጋም በትሩፋትም አባቶቻችን ናቸው። ስለ ቅዱሳኑ ጥቂት ልበላችሁ። ዛሬ ታኅሳስ 2 ቀን ወደ እሳት የተጣሉበት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱሳኑ የወቅቱ ይሁዳ ንጉሥ የኢዮቄም ልጆች ናቸው። ናቡከደነጾር ኢየሩሳሌምን አቃጥሎ ሕዝቡን ሲማርክ አብረው ተማርከው ባቢሎን ወርደዋል። ንጉሥ ከማርኮ ወጣቶች ለቤተ መንግስት ሲመረጥ ሶስቱ ቅዱሳንን ዳንኤል ተመርጠው የምቾት ሕይወትን ተዘጋጅቶላቸው ነበር። ነገር ግን በምግብና በአምልኮ ከአሕዛብ ጋር መተባበር አልፈለጉምና ምርጫቸውን ጾምና ጸሎት ከቆሎ ጋር ሆነ። ምንም እንኳን በቤተ መንግስት ውስጥ ቢኖሩም፣ ምንም የነገስታት ልጆች ቢሆኑም ለእነርሱ ከእግዚአብሔር ፍቅር የተሻለ አልነበረምና በጥሬ ቆሎ ተወስነው ኖሩ። አምላካቸው ከሃሊ ነውና በውበትም ሆነ በጥበብ በባቢሎን ምድር ከነርሱ የሚደርስ አልተገኘም። ንጉስም በባቢሎንና በአውራጃው ሁሉ ሾማቸው። ስማቸውም በአማልክት ስም ሲድራቅ፣ ሚሳቅና
አብደናጎ አላቸው። ከነገሩ ሁሉ በኋላ አሕዛብ ቀንተውባቸውና የክፋት አዋጅ አሳወጁባቸው። ናቡከደነጾር 60 ክንድ ቁመት ያለውን የወርቅ ምስል አቁሞ ስገዱ ቢላቸው አይሆንም በማለታቸው ተቃጥለው እንዲሞቱ እሳት ተፈረደባቸው። ነበልባሉ ከጉድጓድ ወደ ላይ 40 ክንድ ቢሆንም ቅንጣት ያህል ፍርሃት አላደረባቸውም። ወደ እሳቱም ሲጥሏቸው መልአከ አድህኖ ቅዱስ ገብርኤል ደርሶ አዳናቸው። ከሆነው ነገር የተነሳም አሕዛብ ፈሩ። ናቡከደነጾር ግን ከዙፋኑ ተነስቶ የቅዱሳኑን አምላክ እግዚአብሔርን ባረከ፣ አመሰገነ፣ እንዲሁም አመለከ። ከዚች ቀን በኋላም ናቡከደነጾር አናንያን፣ አዛርያን፣ ሚሳኤልን በዓት አጽንተው በጾምና በጸሎት ተወስነው ኖረዋል። ነፍሳቸው ከስጋቸው ስትለይም ታላቅ ንጹጹታ ሆኗል። ቅዱስ ዳንኤልና ናቡከደነጾር ተሯሩጠው ቢሄዱ ሶስቱም በአንድነት አርፈው ተገኝተዋል። ንጉሱ በእጅጉ ይወዳቸው ነበርና በወርቅ በተለበጠ ሳጥን ቀበራቸው። ስሞት ከመካከላቸው ቅበሩኝ በማለት ዛሬ ድረስ ለበቁ አባቶች የአራቱ መቃብር ባቢሎን ውስጥ ይታያል። ቅዱሳን አናንያ፣ አዛርያና ሚሳኤል ወይም ሲድራቅ፣ ሚሳቅና አብደናጎ ያረፉት ግንቦት 10 ቀን ሲሆን ዘመኑም ከክርስቶስ 500 ዓመት በፊት ነው። ይህች ዕለት ደግሞ የናቡከደነጾር ወደ እሳት ሲጥላቸው መልአክ እግዚአብሔር እነርሱን ያዳነበት ቀን ናት። አምላካቸው ከእሳት ባወጣቸው በዚች ቀንም ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም የሚለውንም ምስጋና ፈጣሪ ገልጾላቸው ደርሰውታል። በእሳቱ ውስጥ ሆነው ተናግረውታል። ድርሰታቸው ሁለት ወገን ሲሆን ባለ 6 አንቀጹ ምስጋናቸው ከ600 ዓመት በኋላ ክርስቶስ እንደሚወለድ የሚያሳይ ነው። ሌላኛውና 33 አንቀጾች ያሉት ምስጋናቸው ደግሞ መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ለ33 ዓመት እንደሚመላለስ ያጠይቃል። ቅዱሳን ሰለስቱ ደቂቅ ካረፉ ከ900 ዓመታት በኋላ ማለትም ከክርስቶስ ልደት በ400 ዓመት ታላቁ ቅዱስ ቴዎፍሎስ ቤተክርስቲያንን አንጾላቸው ነበርና አጽማቸው ሊያገኝ ተመኘ። ወዳጁን ቅዱስ ዮሐንስ ሐጺርን ጠርቶ አባ አጽመ ቅዱሳንን ባቢሎን ወርዳ አምጣልኝ አለው። ቅዱሱ ሐጺር ዮሐንስም በደመና ተጭኖ ባቢሎን ገባ። በቅዱሳኑ መቃብር ፊትም ሰግዶ አለቀሰ።
ሰለስቱ ደቂቅንም ወዳጅን ምን ሆንክ አሉት። ቅዱሱም መልሶ ወደ ግብጽ እንሂድ፣ አባ ቴዎፍሎስ ይፈልጋችኋል አላቸው። እነሱም ለቅዱሱ ቴዎፍሎስ እንዲህ በለው፣ እግዚአብሔር ዋጋህን ይክፈልህ፣ ግን አጽማችን እስከ ዓለም ፍጻሜ ባቢሎንን አይለቅም፣ ለክብር ግን እንመጣልሃለን አሉት። ለመልእክትም ይሆን ዘንድ መብራት ሳታበራ በሌሊት ጠብቀን አለው ብለው ቅዱስ ዮሐንስ ሐጺር ባርከው ሸኙት። ሐጺርም መጥቶ መልእክቱን አደረሰ። በዕለተ ቅዳሴ ቤታቸው ቅዱሳን ቴዎፍሎስ፣ ቄርሎስ፣ ሐጺር ዮሐንስና ሌሎችም ከምዕመናን ጋር በጨለማ ሳሉ ቤተክርስቲያኑ ቦግ ብሎ በራ። እጅግ የሚደንቅ ብርሃንም ከበባቸው። በብርሃኑ መካከል ሰለስቱ ደቂቅ ሲያልፉ በጎ መዓዛቸው ሸተተው። ሕዝቡም በደስታና በዝማሬ ቅዱሳኑን ቅዳሴ ቤቱ አክብሯል። ከቅዱሳኑ ከአናንያ፣ አዛርያ፣ ሚሳኤል ረድኤት በረከት።